الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ 28ኛውን ሐዲስ ይዘን ብቅ ብለናል። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም እንደ ወትሮው ሁሉ አንድ ትልቅ የሆነን ቁም ነገር ያስጨብጡናል፣ ወደ አንድ መልካም የሆነ ነገርም ያመላክቱናል። አቢ ሁረይራ ረዲየላሁ ዐንሁ ወአርዳህ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ቃል መን ላ የርሐም ላ ዩርሐም። ሐዲታችን ይህ ነው። መን ላ የርሐም ላ ዩርሐም፣ ረዋሁ አልቡኻሪ ወሙስሊም። መን ላ የርሐም የማያዝን ማለት ነው። ላ ዩርሐም አይታዘንለትም፣ የማያዝን አይታዘንለትም። ነዓም፣ ይህ በአጭሩ የሐዲታችን መልእክት ነው። ነገር ግን በውስጡ እጅጉን ሰፊ የሆኑ ቁም ነገሮችን ያዘለ የሆነ ሐዲስ ነው። አሕበቲ ፊላህ፣ ይህ ሐዲስ መጀመሪያ ረሱል ዓለይሂ ሰላቱ ወሰላም የተናገሩበት ምክንያት እንዳለው ዑለማዎቻችን ቀደም ሲል የነበሩ ሰሓቦችም አስቀምጠዋል። ረሱል ዓለይሂ ሰላቱ ወሰላም አንድ ጊዜ ቀበለ አልሐሰን ብን ዓሊይ ወዕንደሁ አልአቅረዕ ብን ሓቢስ አተሚሚ ጃሊሰን። ረሱል ዓለይሂ ሰላቱ ወሰላም አንድ ጊዜ የዓሊይ ልጅ የሆነውን ሐሰን ኢብኑ ዓሊይ ረዲየላሁ ዐንሁማ ረሱል ዓለይሂ ሰላቱ ወሰላም ሲስሟቸው ወይም ሐሰንን ሲስሙ አልአቅራዕ ብን ሓቢስ ተሚሚ የሚባል የሆነ ሰው እርሳቸው ዘንዳ ቁጭ ብሎ ነበርና ይመለከታል። ከዛም ፈቃል አልአቅራዕ ያን ሲመለከት፣ ያንን ህፃን ልጅ ሲስሙ ረሱል ዓለይሂ ሰላቱ ወሰላም ሲመለከት ምን አላቸው? ኢነ ሊየ ዐሸረተን ሚነል ወለድ፣ እኔ 10 ልጆች አሉኝ አላቸው ለረሱል ዓለይሂ ሰላቱ ወሰላም። ማ ቀበልቱ ሚንሁም አሐደን፣ አንዳቸውንም ስሜ አላውቅም አላቸው ለረሱል ዓለይሂ ሰላቱ ወሰላም። እንዙሩ፣ ልክ እንደ ጀብዱ ነው። 10 ልጆች አሉኝ፣ አንዳቸውንም ከነዛ ውስጥ ግን ስሜያቸው አላቅም ይላቸዋል ለረሱል ዓለይሂ ሰላቱ ወሰላም። ያን ጊዜ ረሱል ዓለይሂ ሰላቱ ወሰላም ዞር ብለው አዩትና ፈነዘረ ኢለይሂ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሱመ ቃል፣ ከዚያም እንዲህ አሉት፣ መን ላ የርሐም ላ ዩርሐም፣ የማያዝን እኮ አይታዘንለትም አሉ ረሱል ዓለይሂ ሰላቱ ወሰላም። እዝነት ስንል ለሰው ልጅ፣ እዝነት ለእንስሳት፣ ነዓም እዝነት ለሁሉም ለአላሁ ስብሓነሁ ወተዓላ ፍጥረታት ሙእሚን ሊኖረው ይገባል። ይህ እዝነት የሚባለው እጅጉን ምስጉን የሆነ ባህሪ ነው። የተከበረ የተወደደ የሆነ እንዲሁም የሚሞገስ የሆነ ስነ ምግባር ነው። አላህ ረሱል ዓለይሂ ሰላቱ ወሰላም በዚህ ባህሪ እዝነት በሚባለው ከዛም ከፍ ባለ መልኩ እርሳቸውን አንጿቸዋል ረሱል ዓለይሂ ሰላቱ ወሰላም። አላሁ ስብሓነሁ ወተዓላ በሱረቱ ተውባ ቁጥር 128 ላይ ምንድን ነበር ያለው? ቢልሙእሚኒነ ረኡፍ ረሒም፣ በምእመናን አንተ እጅጉን አዛኝና ሩህሩህ ነህ ብለው አላህ ረሱል ዓለይሂ ሰላቱ ወሰላም እንግዲህ ማንነት ይነግረናል ማለት ነው። ነዓም፣ የዚህ የእዝነት ደግሞ ተቃራኒው የልብ ድርቀት ነው፣ ጭካኔ ነው፣ ጨካኝነት፣ አረመኔነት ነው። አረመኔነት ወይም ጭካኔ የሚባለው ነገር ከኢማን ጋር ፈጽሞ አይገናኝም። ጭካኔ እስላም ውስጥ አንድ ጊዜ ብቻ ነው። እነዛ እስላምን ለመድፈር ድንበር ያለፉ ሰላምን የማይፈልጉ የሆኑ ሰዎች ላይ እርምጃ ሲወሰድ ጂሃድ ላይ ነው እንጂ ከዚያ ውጪ በኢስላም ጭካኔ የለም። ይሄም ደግሞ ጭካኔው እውነተኛ ሐቅ የሆነ ጭካኔ ነው። ለምን? አልፎ የመጣ ድንበርን ያለፈ ነው። ፈመን اعتدى عليكم فاعتدوا عليه بمثل ما اعتدى عليكم አላህ እንዳለ በእናንተ ላይ ድንበር ያለፈ የሆነ ሰው ልክ እናንተን ባለፈባችሁ መልኩ እለፉበት ነው አላህ የሚለው አይደለም። ተመሳሳይ የሆነ እርምጃ እንድንወስድበት ነው አላህ የሚያዝ እንጂ የሰው ልጅ በበደል እንዲሁም ደግሞ ከመሬት ተነስቶ ዝም ብሎ መጨከን ሰዎችም ይሁን እንስሳት ላይ እንኳን ዲናችን አይፈቅድም አይፈቅድም። ግን ልባቸው ደግሞ የደረቁ የሆኑ ሰዎች እንዳሉ አላህ ነግሮናል። አረመኔዎች፣ ጨካኞች፣ እንዲህ አይነት ሰዎች እነማን እንደሆኑ ሲናገር አላህ በሱረቱል ማኢዳ ቁጥር 13 ላይ እንዲህ አለ፣ ፈቢማ ነቅضihim ሚሳቀሁም ለዓናሁም፣ ጌታቸው ዘንዳ የገቡትን ቃል ኪዳን በማጠፋቸውና በማፍረሳቸው እነርሱን ረገምናቸው፣ ከእዝነታችን አራቅናቸው። ወጀዐልና ቁሉበሁም ቃሲያ፣ እንደዚሁ ደግሞ ልቦቻቸውን የደረቁ አደረግናቸው ብሎ አላሁ ስብሓነሁ ወተዓላ ይናገራል። ነዓም፣ ረሕመት የሚባለው እዝነት የሚባለው ነገር ትልቅ የሆነ ስጦታ ነው። ትልቅ መልካም የሆነ ባህሪ ነው። እንዲሁም ደግሞ ልበ ደረቅነት ደግሞ የተጠላ የረከሰ የተወገዘ የሆነ ባህሪ ነው። አሕበቲ ፊላህ፣ ነዓም፣ አራሕመቱ ተኩኑ ቢልአብና፣ እዝነት ስንል በልጆች ላይ እዝነት አለ። ወአተሩሃ ከሚያመላክቱ ነገሮች እዝነትን እነሱን መሳም ሊሆን ይችላል፣ እነሱን መንከባከብ ሊሆን ይችላል፣ እነርሱን ማቀፍ ሊሆን ይችላል፣ ከእነርሱ ጎን መቆም ማለት ነው። አሕበቲ ፊላህ፣ እንደዚሁም ደግሞ ህፃናትን በትክክል መንከባከብና መቅጣት ራሱ ሲያጠፉ ከእዝነት አሕበቲ ፊላህ። ነዓም፣ ዲናቸው እንዲስተካከል መልካም ስነ ምግባር እንዲኖራቸው በጥሩ ተንኮታክተው እንዲያድጉ ብሎ ማድረግ ራሱ እና እነሱን ቆንጠጥ ማድረግ ኮርክም ማድረግና መቆጣት ይህም ከእዝነት ነው። ይህም ከእዝነት ነው። አንተ ዝም ብለህማ እንደፈለገ ልቅ አድርገህ የምትተወው የሆነ እንደሆነ መጥፎ ሲናገር፣ ብልግና ሲናገር፣ መጥፎ ሲሰራ፣ መጥፎ ሲመለከት ዝም ብለህ የምታየው የሆነ እንደሆነ ይሄ ጨካኔ ነው የሚባለው፣ አረመኔነት ይባላል። ከእዝነት ከራሕመት አንተ ልጅህን ስርዓት ማስያዝ ነው። አሕበቲ ፊላህ። እንደዚሁ ደግሞ እዝነት ከእናትና ከአባት ጋር ይሆናል። ለእናት ለአባት ማዘን ግድ ይላል። እዝነት ሲባል ከእናትና ከአባት ጋር ለምሳሌ መልካምን መናገር፣ ለእነሱ መልካምን መስራት፣ እነርሱን በመልካም መታዘዝ፣ በእውነት ከልብ በመነጨ መልኩ እነርሱን ማገልገል። አላህ ምንድን ያለው? ወቁል ረቢ እርሐምሁማ ከማ ረበያኒ ሰጊራ፣ ጌታዬ ሆይ ልጅ እያለሁኝ ትንሽ እያለሁኝ እነርሱ ለእኔ እንዳዘኑልኝ አንተ እዘንላቸው ተንከባከባቸው ብለህ ዱዓ ማድረግ ይህ ራሱ ከእዝነት ነው። ነዓም፣ እንደዚሁ ይህ እዝነት የምንለው ከቤተ ዘመድ ጋር ከቤተሰብ ጋርም እንደዚህ ይሆናል። ለነሱ መልካም በመዋል ዝምድናን በመቀጠል ከነሱ ጋር ያለህን ፍቅር በማዳበር እንዲሁም ደግሞ የነሱን ጥቅም ለማስከበርና እነሱ የሚጠቅማቸውን ነገር በመፈጸም እንደዚሁ ደግሞ የሚጎዳቸውን ነገር ከነሱ በማስወገድ ይህም ለቤተሰቦችና ለዘመድ መልካም ከመስራት ነው። በወንድ ወይም በባለቤትና በሚስት በባልና በሚስት መካከል እንደዚሁ እዝነት ግዴታ ነው። እዝነት የሌለበት ትዳር ዘላቂ አይሆንም መቼም ቢሆን መቼም። ወጀዐለ በይነኩም መወደትን ወረሕማ እኮ ነው አላህ የሚለው። በመካከላችሁ ፍቅርና ምን አደረገ? እዝነትን አደረገ ነው አላሁ ስብሓነሁ ወተዓላ የሚለው። እዝነቷ ከወጣች ከተነሳች ያ ትዳር የሚባለው የታሰረው ነገር ይፈታል ያለምንም ጥርጥር። ኢዘን በመልካም መኗኗር ከእዝነት ነው። በኢኽላስ ነገሮችን ማከናወን፣ በባልና ሚስት መካከል ንጹህ መሆን፣ ግልጸኝነት፣ ይሄ ራሱ ከእዝነት ነው። እንዲሁም ሴትን ልጅ በትዕዛዝ ይሄን አድርጊ፣ ይሄን ስሪ፣ ይሄን ስሪ፣ ይሄን ስሪ እያለ ራሱ አለማዳከም ከእዝነት ነው። እሷም ደግሞ እንደዚሁ ይሄን አምጣ፣ ይሄን ግዛ፣ ይሄን ሰብስብ፣ ይሄን እንደዚህ አድርግ አለማለቷና አለማስጨነቋ ይሄም ለሱ ማሰባ ራሱም ከምንድን ነው? ነዓም ከእዝነት ነው። ሁለቱም ተባብረው ተጋግዘው ተዛዝነው ነው መኖር ያለባቸው ነው። ነዓም በቤት ውስጥ ባለው ነገር ትብብር ማድረግ ይህ ሁሉ ከእዝነት ነው። አሕበቲ ፊላህ ለቤተሰቦችህ እንደዚሁ እዝነት ያስፈልጋል። ለቤተሰቦችህ ቤት ውስጥ ላሉት ሰራተኛ ሊሆን ይችላል፣ ልጆች ሊሆን ይችላል፣ ቤተ ዘመድ አንተ ጋር መጥቶ ያረፈ ሰው ሊሆን ይችላል። ለሁሉም ሰው እንደዚሁ እዝነት ያስፈልጋል ማለት ነው። ለሰው ልጆች በአጠቃላይ ሙእሚን የሆነ ሰው አዛኝ ነው። አልፎም ተርፎ ቅድም እንዳልነው ለእንስሳት ሁሉ ማዘን እንዳለብን ነው ረሱል ዓለይሂ ሰላቱ ወሰላም ያስተማሩን። ከእናንተ አንዳችሁ ማረድ የፈለገ የሆነ እንደሆነ መጀመሪያ ከማረዱ በስተፊት የሚያርድበትን ስለት ወይም ቢላዋ በደንብ አድርጎ ያዘጋጀው ይሞርደው። ደግሞ የሚሞርድበት ሰዓት ያ የሚያርደው ከብት ፊት ለፊቱ እንዳይሞርድ አሉ ረሱል ዓለይሂ ሰላቱ ወሰላም። ቶሎም ደግሞ አድርጎ ጥሩ አድርጎ አርዶ ያንን እርዱን ያሳርፈው ማለት ረሱል ዓለይሂ ሰላቱ ወሰላም በነቢያዊ ሐዲታቸው ያስተምሩናል። ከዚህ ሁሉ አልፎ ተርፎ አላሁ ስብሓነሁ ወተዓላ በቁርአኑ ረሱል ዓለይሂ ሰላቱ ወሰላም የላከበትን ትልቁና ዋነኛው ዓላማ ሲናገር ምንድን ነው ያለው? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ዓላማው ይህ ነው። እኛ አንተን ለዓለማት እዝነት እንጂ አላክንህም። በቃ ለዓለም እዝነት የተላኩ ረሱል ዓለይሂ ሰላቱ ወሰላም ናቸው። ኢዘን ያንተ መልእክተኛ፣ ያንተ ወዳጅ፣ ያንተ ቁድዋ ወይም ደግሞ ፋና ለዓለማት እዝነት የተላኩ የሆነ እንደሆነ አንተ ከእርሳቸው ልትወስደው የሚገባው የመጀመሪያውና ግንባር ቀደም ስነ ምግባር ይህ እዝነት ወይም ራሕመት የሚባለው ነው። እውነት ረሱል ዓለይሂ ሰላቱ ወሰላም የምትወድ ከሆነ፣ የምታፈቅር ከሆነ፣ እርሳቸውን ፋና የምትከተል የሆነ እንደሆነ፣ አሆ እርሳቸው የተላኩት ለዓለማት እዝነት ናቸው። አይደለም? እንደዚሁ ደግሞ አንተ በምእመናን አዛኝና እጅጉን ሩህሩህ ነህ አላህ እያላቸው አይደለም? እንግዲያውስ መጀመሪያ ከሳቸው መውሰድ ያለብህ ስነ ምግባር ይህ ነው። ለዚህም ነበር ሰለፎች በጣም በሙእሚኖች አዛኞች ነበሩ፣ አዛኞች ነበሩ። አርሐሙ ናስ ቢልኸልቅ ነው የሚባሉት እነሱ። እነዚህ በተለይ ሱናን የሚከተሉ የሆኑ ሰዎች፣ የረሱል ዓለይሂ ሰላቱ ወሰላምን ፈለግ የሚከተሉ የሆኑ ሰዎች በሙእሚኖች ላይ ቃሲዎች ወይም ደግሞ አረመኔዎች፣ ጨካኞች አይደሉም በፍጹም ወላሂ። እንግዲያውሳ እነሱ አዕለሙ ናሲ ቢልሐቅ፣ ሐቅን ከማንም የበለጠ አብጠርጥረው የሚያውቁ፣ እንደዚሁ ደግሞ አርሐሙ ናሲ ቢልኸልቅ፣ በኸልቅ ወይም በአላህ ፍጡራኖች ሰው ብቻ አይደለም፣ ለአላህ ፍጡራን በአጠቃላይ ከማንም የበለጠ አዛኝ ናቸው። አሕበቲ ፊላህ። ነዓም፣ ሙእሚን የሆነ ሰው እንዲህ ነው መሆን ያለበት፣ አዛኝ ነው መሆን ያለበት። አላሁ ስብሓነሁ ወተዓላ አዛኝ ሩህሩህ የሆነ ጌታ ነው። ረሱል ዓለይሂ ሰላቱ ወሰላም እጅጉን አዛኝ ሩህሩህ የሆኑ መልእክተኛ ናቸው። አላሁ ስብሓነሁ ወተዓላ በእንዲህ አይነት መልኩ አላብሶና አሸብርቆ አስጊጦ የላካቸው መልእክተኛ ናቸው። ኢዘን ፈጣሪያችን አላሁ ስብሓነሁ ወተዓላ እኔ ረሕማን ነኝ፣ እኔ ረሒም ነኝ፣ እኔ ረኡፍ ነኝ እያለን፣ የላኩላችሁም መልእክተኛ ደግሞ እንደዚሁ ረኡፍ ረሒም ናቸው እያለን፣ ለእዝነት እንጂ አላኳቸውም እያለ አንተ ለምን አረመኔ ትሆናለህ? የማን ዘር ነህ? ከማን ነው አንተ? ማን ነው የምትከተለው? አንተ ይህንን ቀስዋ ወይም ደግሞ አረመኔነት፣ ጨካኝነት በተለይ በሙስሊም ወንድሞች ላይ በሙስሊም እህቶች ላይ ከየት ነው ያመጣኸው ነው ጥያቄ። አላህ አላዘዘ፣ ረሱል ዓለይሂ ሰላቱ ወሰላም አላዘዙ። ከየት አመጣኸው? ኢዘን ልብህ እንዳይደርቅ መጀመሪያ ልብህን በዚክር አርጥበው፣ አርጥቢው። አላ ቢዚክሪላሂ ተጥመኢኑል ቁሉብ አይደል ነው የተባለ። አዎ ልቦች አላህን በማውሳት ይረጥባሉ። ማን ነው አላህ? እሱ ያ አዛኝ፣ ያ ሩህሩህ፣ ያ እጅጉን መሐሪ የሆነው ጌታ፣ ለፍጡራኖቹ በአጠቃላይ የሚያዝን ጌታ። ረሱል እኮ ዓለይሂ ሰላቱ ወሰላም አላህ እኮ እናት ለልጇ ከምታዝነው በላይ ለእናንተ ያዝናል እኮ ነው ያሉን ረሱል ዓለይሂ ሰላቱ ወሰላም አይደል? እናት ለልጇ እንዴት ነው የምታዝነው? ሴትየዋ ጦር ሜዳ ላይ ልጇ ጠፍቶባት ፈልጋ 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 ካገኘች በኋላ እቅፍ አድርጋ ወደ ጡቷ እያጠባችው የሳመች ሴትዮ፣ እቺ ሴትዮ እንዴት ነው ሴትዮ ይሄን ልጅ ትጥለዋለች ብላችሁ እሳት ላይ ትጥላለች ብላችሁ ታስባላችሁ፣ ትገምታላችሁ ያሉ አይደል? ኧረ በጭራሽ አሉ በጊዜው የነበሩ ሰሐባዎች። አላህም ልክ ከዚህ በላይ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ከዚህ በላይ ነው አላህ ለባሮቹ የሚያዝነው፣ ከዚህ በላይ ነው አላሁ ስብሓነሁ ወተዓላ። ኢዘን የዚህ ሐዲስ ማሰሪያችን ምንድን ነው የሚሆነው? አላሁ ስብሓነሁ ወተዓላ እንዲያዝንልህ ከፈለግ ለሰዎች እዘን ነው። ለሰዎች እዘን፣ አዛኝ ሁን። መን ላ የርሐም ላ ዩርሐም ነውና የማያዝን አይታዘንለትም እና አንተም እንዲታዘንልህ አዛኝ ሁን። እንዲታዘንለት የሚፈልግ የሆነ ሰው፣ የአላህን እዝነት የሚፈልግ የሆነ ሰው፣ የሰዎችን እዝነት የሚፈልግ የሆነ ሰው እርሱ ጨካኝ አይሆንም። በምድር ላይ እኮ ጨካኝ ከሆንክ ሰዎችም ያ ጨካኙ አረመኔው እያሉ ቢያምህ እንኳን መጥተው ላይጠይቁህ ይችላሉ። ችግር እንኳን ቢደርስብህ ኧረ ተውት ይሙት ብለውም ሊተውህ ይችላሉ። ለምን? አረመኔ ጨካኝ ስለሆንክ ነው። ኢዘን ረሒም የሆነ ሰው መሆን አለብን፣ አዛኝ መሆን አለብን ነው። ለሰዎች መልካምን የሚፈልግ፣ ለሰዎች የሚያዝን፣ ለሰዎች የሚጨነቅ እንጂ በሰዎች ላይ መጥፎ ነገርን የሚያደርግና አረመኔ ከመሆን ሁላችንም ራሳችን ልናርቅ ይገባል። هذا والله أعلم وجزاكم الله خيرا على حسن استماعكم وبارك الله فيكم. السلام عليكم ورحمة الله وبركاته.